ይሄን ልጅ ያለው አይደለም፣ ይቺ እግሩ ይቺ ፊቱ አሁን አለየውም። አሁን አፍንጫው እዚህ ነው ማለትን አሁን አፍንጫውን አለየውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ከአዲስ አባት ጋር በምን አይነት ህይወት ላይ እንዳሉ እንጠይቃቸዋለን። ስማቸውም ማን እንደሚባል ራሳቸውን እነሱን በማስተዋወቅ ይጀምራሉ። ለዩቱብ ቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ሀሳብ አስተያየታችሁን ጻፉልን። እንዲህ መሳኪኖችን መርዳትና ማስደሰት የምትፈልጉ ደግሞ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን እኛን ታገኙናላችሁ። እኛ ደግሞ እናንተ ባዘዛችሁን መልኩ ኢንሻአላህ እናስደስትላችኋለን። እስኪ ማን ትባላላችሁ? ራሳችሁን አስተዋውቁን።
መሐመድ አሊ አህመድ።
መሐመድ አሊ አህመድ። እንዴት ነው እስኪ የምትተዳደሩት? በምን አይነት ሁኔታ ነው መተዳደር የያዛችሁት? ኑሯችሁን የያዛችሁት እንዴት ነው?
የኩል በማረስ ነው። የኩል በማረስ እንደገና ኪራይ ቤት በመክፈል ተቧንቧ ጀምሮ ያው እየተከፈለ ያው በመጣጣር በመውደቅ በመነሳት ነው ያለ ነው። ወላኪን ቀርቻለሁኝ። አሁን የኩሉንም ማረሱን ጉልበት አጠረ፣ አይን ተሰወረ። ያው ተቸግሬ የተቀመጥኩ ሰው ነኝ።
በፊት በየኩል እርሻ በማረስ ነበር የምትተዳደሩት። አሁን ታዲያ የኩሉን አቆማችሁ?
አቆምኩ። የሚሰመር ጠፋ፣ የሚሰመር ጠፋ።
አሁን እናንተ ጉልበታችሁ ነው፣ አይናችሁስ? አይናችሁም ይቸግራችኋል ማለት ሰምቻለሁ። አይናችሁስ እንዴት ነው?
አይን ነው፣ አይን ቸግሮኛል በጣም አይን ተቸግሬያለሁ። ሐኪም እንኳን መሄጃ አጥቼ በቃ ሐኪም ቀጠሮም ቢያደርግልኝ ሄጄ ለመታከም ገንዘብ አጠረ። በቃ ተቀምጫለሁ። ዝም ብዬ ማዳመጥ ይዣለሁ። ተዛሬ ነገ ያጠፋዋል እያልኩ ማዳመጥ ይዣለሁ።
አሁን ያይላችኋል በደንብ?
አረ ምንም አይም አይም።
ወደ ውጭ እንደ ልብ ወጥታችሁ ትገባላችሁ?
አንዱ ጠፍቷል። 11 አመቱ ነው አንዱ። አንዷ ትንሽ ትንሽ ታያለች። ያው ለሶላት ወዱ ለማድረግ ብቻ ደጃፍ ላይ ዘልቃለሁ እንጂ የትም ቦታ ለመሄድ አልችልም።
በፊት የኩል ስታርሱ ስትሰሩ፣ የኩል እርሻ እያረሳችሁ ስትሰሩ በዚሁ በአንድ አይን ነበር የምትሰሩት?
አይደለም። በአንድ አይን 3 አመት 4 አመት ነበር። ያ አሁን ወደዚህ ወደ 10 አመት ሄደ። የፊተኛው ያው ሁለት አይኔ ተሟላ ነው፣ ደህና ከስም ነበር። አሁን ይኸው 11 አመት ነው አንዱ ተጠፋ። አንደኛው ደግሞ የአይን ግፊት ነው፣ እሱንም እየተሻማው ነው። ያው ሊጠፋ እየጣረ ነው እሱ።
የሚያግዛችሁ ስሳ ሰው አለ? የሚረዳችሁ ሰው?
ምንም የለም የለም።
ታዲያ አሁን ቤት ኪራዩ ይሄ የምትኖሩበት ቤት የእናንተ ነው የሰው ነው?
የሰው ነው።
ታዲያ ቤት ኪራዩን እሳ እንዴት ነው የምትከፍሉት?
ያው እየሸቀልን መክፈል ነው።
እናንተ እንደዛ አሁን እንግዲህ አይናችሁ ካላየ ውጭ ወጥታችሁ መስራት አትችሉም። ማን ሸቅሎ ነው ታዲያ የሚከፈለው ይሄ ቤት?
ሴቲቱ ምጣድ ትሰራለች።
ባለቤታችሁ?
አዎ።
ባለቤታችሁ ምጣድ ይሄ ምጣዱን ይሰራሉ።
አዎ።
በሱ ነው በቃ የምትተዳደሩት።
በሱ በመሸጥ።
እንግዲህ ተመልካቾቻችን እኒህ አባታችን ታሁን በፊትም የራሳችሁ መሬት የላችሁም?
የለም የለም።
በፊት ጀምሮ ማለት ነው።
የለም የለም።
በፊት የራሳቸው መሬት የላቸውም። እኔ እንግዲህ የኩል ማለት የሰው እርሻ እያረሱ እህሉን እኩል ተካፍለው ነበር የሚኖሩት። አሁን ደግሞ አይናቸው እንዲህ ማየት ካቆመ በኋላ እቤት ቀርተዋል። ባለቤታቸው በሰራችው ነው እንግዲህ እነሱ እቤት ተቀምጠው ጠብቀው የሚካፈሉት። ምጣድ ነው የሚሰሩት ባለቤታቸው። ምጣድ ማለት ምጣዱን ምጣድ እንጀራ መጋገር ሳይሆን ምጣድ መስራት ነው አይደለ?
ሸክላ መስራት።
የሸክላ እንጀራ መጋገር ሳይሆን ሸክላ ነው። ሸክላ ምጣድ እየሰሩ ይህን እየሰሩ ነው እንግዲህ እነሱን የሚገድፏቸውና ኑሯቸውን የሚገፉት። አይናቸውን እሳ ሕክምና ብትሄዱ ተስፋ ይኖረዋል?
በደንብ አድርጎ በደንብ ይኖረዋል።
ምን ብለዋችኋል ታሁን በፊት ሲቀጥሯችሁ?
ታንዴ ሁለቴ ሶስቴ ስወጣ ግፊቱ ሞቋል ዛሬ ተመለስ እያሉኝ ነው የምመለሰው። ያ ግፊቱ ሲበርድ ትመጣለህ ይሉኛል፣ እመጣለሁ። አሁን በጠብታ በምናምን እየታገልኩት ነው። ያው ሄጄ ለመታከም ይችን አንዷን ማለት ነው አንዷን ለማዳን እችላለሁ። ውስጡ ደህና ነው።
አንዷ ሙሉ ለሙሉ ጠፍታለች ማለት ነው። አንዷ አታይም።
አንዷ ጠፍታለች
ሙሉ ለሙሉ ምንም ነገር እንትን አታይም።
የለም እሱ።
አሰላሙ አለይኩም። እስኪ ማን ትባላላችሁ? ነይማ ኢማሙ። እስኪ እንግዲህ አሁን አባታችንን እየጠየቅ ነው። እኔ ይሄው አይኔን ካጣሁ ቤት ከቀረው ስንት ጊዜ ሆናችሁ እናንተ ቤት ከቀራችሁ?
2 አመቴ ነው።
2 አመት ቤት ቀርታችኋል፣ ስራ አሰሩ።
አሁን 2 አመት ሆኗቸዋል ቤት ከቀሩ። እናንተ ናችሁ እሱን እየገደፋችሁ ያላችሁት። እንዴት ምን እየሰራችሁ እንዴት ነው እየገደፋችሁ ያላችሁት?
ምጣድ እሰራለሁ። የተሸጠውም ቀና ተሸጠ፣ ያልተሸጠም ቀና ወጥቼው እገባለሁ። በእንደዚህ ነው የምንተዳደረው።
የቤት ኪራዩንም እህሉንም በእንደዚሁ ነው የምትተዳደሩት?
አዎ በእንደዚሁ ነው።
የሚያግዛችሁ የሚረዳችሁ ሰውስ አለ?
የለም፣ ምንም የለም።
የሚረዳችሁ ሰው የለም።
የለም።
ታዲያ አሁን እንግዲህ ምጣድ ሸክላ ተሸጦ የሚበላ አለ፣ ቤት ኪራይ አለ። እንዴት ነው የምትችሉት?
እንግዲህ እንደ ነገሩ ነው። አሁን እንደተወጀደው እንደሆነ እንደቀና ይኸው ነው።
የዚህም ቤት ኪራዩን ስንት ብር ነው የምትከፍሉት?
ይሄ እንኳን ፈረሰ ስለሆነ በ50 ብር ሂሳብ ነው።
የፈረሰ ስለሆነ።
አዎ አሁን ልለቅ ነው። አሁን ለቀቅ ብሎ ልጅየው ተሱዲ ተእስር ቤት መጥቶ ሊያድሰው ነው። አዎ ልቀቅ ብሎኛል። አሁን ሌላ ቤት ለመራመር ነው።
እሺ እንግዲህ ውድ ተመልካቾቻችን እንደምታዩት እኒህ ቤተሰብ አባታችን ታሁን በፊት እነሱ ነበሩ ታሁን በፊት ሰርተው የሚያስገቡት።
እንዲያው እሱ ነው እየከሰበ፣ እኔ የእህል ሸመታ የለኝም ነበረ።
ታሁን በፊት ምንም እናንተ የምትሰሩትን ለምን ነበር የምታደርጉት? ታሁን በፊት ለራሳችሁ
ለየቤት ለሽንኩርት ለዘይት ምናምን ነበረ። አሁን ያም እንትን አለ።
ለራሳችሁ ወጪ ነበር በፊት የምታደርጉት።
አሁን ሁሉም ነገር ውድም ሆነ ገበያውም አላስደሳም።
ገበያውም ሁሉም እናንተው ላይ ሆነ። ደግሞ የምትጠበቀው እቹ የሸክላ እቃ ሆነች።
ይኸው ነው። ሌላ መካሄጃ የለን፣ ሌላ ንግድና ምን የለን።
እሺ እንግዲህ ውድና የተከበራችሁ የቻናላችን ተከታታዮች እኒህን ቤተሰብ ማርዳትና ማገዝ የምትፈልጉ ከስር የሚገኘው የዋትሳፕ እና የኢሞ ቁጥራችን አለ። በእሱ አማካኝነት እኒህን ቤተሰብ እንድትገድፏቸው ጠይቃችኋለሁ። እኔ ደግሞ ለነሱ ያዛችሁትን ለነሱ የነየታችሁን ነገር ይዤ እመጣለሁ። እኛ ደግሞ ዛሬ አንድ እህታችን ለኒህ ለእናትና ለአባት ለደካሞች አድርሱልን ያለችው ነገር አለ። አንድ እህታችን ያንን ደግሞ ለኒህ ለእናትና ለአባት እንሰጣቸዋለን። እሺ እንግዲህ እኛ ዛሬ ለእናንተ እንግዲህ ትልቅ ነገር ባይባልም የተወሰነ አንድ እህታችን በውጭ ሀገር የምትኖር እህታችን ዱዓ አስደርጉልኝ የቲም ልጆችን አሳድጋለሁና ዱዓ አስደርጉልኝ ብላ የላከችልን ነገር አለ። የቡና ሱስ አላችሁ መቼም?
አይ እንግዲህ የሀበሻ ምሰሶ እሱ ነው።
የሀበሻ ምሰሶ ቡና ነው።
አዎ።
ይሄው እዚህ ጋ 2 ኪሎ ከግማሽ ሩዝ ይዘንላችሁ መጥተናል። ይሄ ደግሞ 2 ኪሎ ከግማሽ ስኳር ነው። ይሄ ደግሞ 1 ኪሎ ቡና ነው።
ቡና።
እዚህ ጋር ደግሞ 5 ኪሎ የባኒ ዱቄት ይዘንላችሁ መጥተናል። 3 ሊትር ዘይት ይዘንላችሁ መጥተናል። ይሄ እንግዲህ ትልቅ ነገር ማለት አይደለም፣ ግን እናንተን በተወሰነ ነገር
ትልቅ ነው ለኛ፣ ትልቅ ነው ለኛ ትልቅ።
ለተወሰነ ነገር ያግዛችኋል። በአሁን ሰዓት ኑሮ ሁሉም ተወዷል። እንኳን ምጣድ ተሽጦ ይህን የሚያክል አባወራ ያለበት ቤት መያዝ አይደለም ሰው ምጣድ ሸጦ አንድን ሰው መገደፍ አይችልም በዛሬ ጊዜ። አዎ፣ ሁሉም ነገር ከባድ ነው።
አዎ ደስ አላህ ያርጋት።
አሜን።
ደስ እንዳደረገችው ደስ አላህ ያድርጋት።
አሜን።
ደስ አላህ ያድርጋት። አላህ ይደጋግፋት፣ ይደግፋት፣ አላህ ይደግፋት። አዎ እንግዲህ እኔ እንዳስደሰኝ ደግሞ አላህ ደግሞ ለእሷ የሚያስደሳልኝ አላህ ያድርገው። አዎ።
ሁሉ ነገር አላህ ይርዳት። አዎ ፈያዋንም ካሚል አድርጎ አዎ በደህና በሰይ ሰይ የምትኖር ጤናዋን ደህና ሆና በደህና አላህ መጀን በፈያ አላህ ያኑራት።
እንደምታዩት ይሄ ቤተሰብ አሁን ይሄን ቤት ይለቃሉ። የሚለቁበትን ምክንያት ቤቱ ከወዲያ በኩል ስለፈረሰ ከአንድ በኩል እዙ የፈረሰ ቤት ውስጥ ቤቱም ርካሽ ስለሆነ ነበር እየኖሩ ያሉት። አሁን በአንድ ጎን ስለፈረሰ ቤቱ ከዚህ ከቤት ሊወጡ ነው። ባለቤቱም ሊያድስ ስለሆነ ሌላ ቤት ገብቶ ቤት ኪራይ በውድ መያዝ በጣም ይከብዳል። ስለዚህ እኒህን እናትና አባት መርዳት የምትፈልጉ እህትና ወንድሞች ከጎናቸው ቆሙ እላችኋለሁ። የዋትሳፕና የኢሞ ቁጥራችን ከታች ይገኛል። ይህን ያረግሽልን እህታችን አላህ ጀዛሽን እጥፍ ድርብ አድርጎ ይክፈልሽ። ይህን ቤተሰብ አስደስተሻልና አላህ አንቺን ያስደስትሽ እልሻለሁ። በበኩሌ የዛሬው ቪዲዮአችንን በምታዩት መልኩ ጨርሰናል። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።